አንዳንዴ ፈጣሪም እንደ ዳግም አይነት ወንድም ይልክልሻል። በሉ በቃ ተሞጋግታችሁ ከጨረሳችሁ እየመሸ ስለ በጣም ይቅርታ ሳንኳኳ ስላልሰማኝ ነው የገባሁት። ደህና ነህ?
ደህና ነኝ። አንቺ ደህና ነሽ?
ደህና ነኝ። እንዴት ነው? እየተሻለ ነው? የላኩልን መጠቀም ጀምራል አይደል?
አዎ፣ በጣም አመሰግናለሁ።
ለምንድን ነው የምታመሰግነኝ? እኔ እናንተ እኮ መመሰጋገን የለብንም።
ተይ እባክሽ እንደዛ አትይኝ። በጣም እየተጨናነኩ ነው።
ለምንድን ነው የምትጨናነቀው?
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለይቱ ቤተሰቦች እንዲሁም የሐረግ ድራማ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን በሰላም ወደ እኔ ቻናል ወደ ሰብለይቱ መጣችሁ እያልኩኝ እንግዲህ ሐረጎች ተመልሰዋል። እንግዲህ ከትንሽ ቀናቶች ቆይታ መጥፋት በኋላ ተመልሰው በሚያምር እንትን መተውልናል ማለት በሚያምር እይታ ማለት ነው መተውልናል ማለት ነው። በማይሰለች እይታቸው ተመልሰውልናል። እንግዲህ ሐረግ ድራማ ከቀን ቀን እያማረ አጓጊ የሆነ ማለት ነው የሚሄደው። እንግዲህ ለቤቴ ደግሞ አዲስ የሆናችሁ subscribe በማድረግ ይህን ድራማ ጣፋጭ የሆነውን ሐረግ ድራማን እንደዚህ ፍትፍት እያደረግኩኝ የማጎርሳችሁ ይሆናል። ከእናንተ የሚጠበቀው subscribe አድርጎ የደውሏን ተጭኖ መጠበቅ ብቻ ነው። እና እንግዲህ እኔ ውዶች ሐረግ ድራማ ክፍል 45 በትላንትናው ዕለት ተለቋል ማለት ነው። እንግዲህ ክፍል 46 ዛሬ ይመጣሉ ብለን ተስፋ እናደርጋለን። በክፍል 45 ምን ምን ነገሮች ታዩ የሚለውን እንዳስሳለን ማለት ነው። ኤፉዬ እንግዲህ ቆራጥ ሆና ያች ይቅርታ የምታደርገው የምትታገሰው ሲበድሏ ዝም የምትለው ነገ ሌላ ቀን ነው የምትለው ያች ትዕግስተኛዋ ኤፍራታ ሌላ ሰው ሆና በቃ በታሪክ የማይታመን በቃ ሌላ ሰው ሆና መታለች። እንግዲህ አንዳንዴ ምንድን ይባላል መሰላችሁ ቅቤም ተገፍቶ ተገፍቶ ነው አናት ላይ የሚወጣው። ወተት ነው የሚባለው፣ ይቅርታ፣ ወተትም ተገፍቶ ተገፍቶ ቅቤ ሆኖ ነው አናት ላይ የሚወጣው። የተገፋ ነገር መጨረሻው ወደ ላይ ከፍታ ነው እንደማለት ነው። በነገራችን ላይ ቅኔው ማለት ነው እንግዲህ ኤፍራታና ስትል የሰማሁት እና እንግዲህ ኤፍራታና ቤዛ ተፋጠው ነበረ። ቤዛ እንግዲህ እንደለመደችው ያቺ የምትሰድባት የምታንቋሽሻ ከፍ ዝቅ የምታደርጋት ኤፍራታ መስላት ብዙ ነገር ለመናገር ሞክራ ነበር፣ አልተሳካላትም። ኤፍራታ ግን ልክ ልኳን ነግራታለች። መቼም ቢሆን ናታንን አልተውልሽም፣ ናታንን ከአንቺ እጅ ይወጣል ብላታለች ማለት ነው። ናታንን በፍጹም ላንቺ አሳልፌ አልሰጥም፣ እሱ አንቺን አያፈቅርሽም ብላ ኤፍራታ ልኳን ነግራታለች። እንግዲህ እንደስከ ዛሬው ልሞት ነው ልቆረጥ ነው እንደዚህ ሊሆን ነው በሱ ፍቅር ምናምን የሚለው ነገር ሁሉ ነገር ቤዛ አሁን ላይ ስለተነቃባት ምክንያት ስለሌላት አሁን ላይ ኤፍራታ ቆርጣ ተነስታለች ማለት ነው። ግን ችግሩ ደግሞ የሚያናድደው ነገር በአሁኑ ሰዓት እሱ ከጎኗ በሚያስፈልግበት ሰዓት እሱ በዛ መልኩ እንትን ብለዋለች በመድኃኒት ኤፍራታን እየወደዳት ግን እንዳልወደዳት እንዲመስለው ያው ማለት እንትን ራሱን እንዳይሆን ማለት ነው። ራሱን እንዳያቅ አድርገዋለች። እንግዲህ እሱ ምንድነው የሚለው ማለት ቤዛ ሚስቴ እንደሆነች አውቃለሁ፣ ግን ከእሷ ጋር ሁኜ ትዝ የምትለኝ ኤፍራታ ናት፣ ግን ማን እንደሆነች ላውቃት አልቻልኩም እያለ ነው። እና እንግዲህ እንትን ምንድነው ብዥ ያለ ነገር ውስጥ ነው ያለው እሱ። እና እንግዲህ ኤፍራታ ደግሞ ለናታን እምነት ሰጥተዋለች። እንግዲህ ሰይጣናዊ ነገሮች ደግሞ በጸበል በእምነት ስለሆነ ከሰዎች እንትን ላይ የሚነሱት ምክንያቱም በሕክምና ስለማይታወቅ ማለት ነው። እና እንግዲህ ኤፍራታ እምነት ሰጥተዋለች፣ ግን ለውጥ እየታየበት ነው። ኤፍራታም ደግሞ ወደ እሱ በደንብ እየቀረበች ትገኛለች። ምክንያቱም ይህን የምታደርገው እህቷ እንደማይወዳት ስለምታውቅ ነው። ማለት እህቷ በግድ ከሱ ጋር እንዲሆን በውሸት እሷና እሱ ህይወት ላይ መጥፎ ነገር በማድረግ ከጽዮን ጋር በመሆን በግድ አብረው እንዲሆኑ ስላደረገች እንጂ መርጧት ቢሆን ኤፍራታ ይሄን ነገር አታደርግም፣ አጠገቡም አትደርስም። ግን የእሱ ምርጫው ኤፍራታ ናት። ያችኛዋ ደግሞ በመጥፎ ነገር የእሷ ለማድረግ የሰው የሆነ ነገር ለእሷ ለማድረግ ስለሆነ የተነሳችው እዚህ ጋር አሁን ኤፍራታ የእህቷን የሆነ ነገር ፈልጋ አይደለም፣ የራሷ የሆነ ንብረት ነው ያ ሰው ማለት ነውና።
በፍጹም እንኳን ሊያፈቅራት ያችል ሊወዳት ቀርቶ ሊያስባት ራሱ አይችልም። So ያን ታውቃለች እና ለዛ ደግሞ ለፍቅሯ ዋጋ እየከፈለች ነው። እንግዲህ ናታንን እንግዲህ በቀጣይ እምነቱን እንግዲህ ምናልባት ቤዛ ካየችው ከባድ ነው። እሱን ነገር ልታስወግድ ትችላለች። ምክንያቱም ስራዋን ስለምታውቅ ማለት ነው። I hope እሱ እንደማያሳያት ተስፋ አደርጋለሁኝ። ከዚህ ነገር ሁሉ ጀርባ ግን ሉሊት ደግሞ ሉሊት በጣም ነው መወዳት። በነገራችን ላይ እብድ የሆነች ያው ክፋትም አለባት፣ ግን ለገንዘብ ብላ የማታደርገው ነገር የለም። ከገኒ ጋር አይጥና ድመት ሲጫወቱ በጣም ነው ደስ የምትለኝ ማለት ወዳታለሁ። ሉሊትን ስራዋ ደስ ነው የሚለኝ ስላችሁ ስራዋ ተግባሯ አይደለም እሷ የምታሳየው act በጣም ነው የምወደው ማለት ነው። እና እንግዲህ ከዛ ሁሉ መጨረሻ ናታንና ኤፍራታ አብረው ሁነው ኤፍራታ እሱን አጠገብ ሁና ፊቱን እንደዚህ ይዘው ምናምን ነበረ ቤዛ የመጣችው። Oh my God ምን ይፈጠር ይሆን እንግዲህ ቤዛ ማበዱ አይቀርም። ቤዛ ምን ልታደርግ ትችላለች? ምክንያቱም ልክ ስትመጣ በሩን ከፍታ ስትገባ ከራሷ class ነው ለዛውም ማለት ነው በማጠብቀው መልኩ። ምክንያቱም ናታን አሁን ላይ እሷን እንደረሳ 100% እርግጠኛ ናት። ምክንያቱም እንደፈለገች እንደ ዕቃ ነው የምታሽከረክረውና ና ስትለው ይመጣል፣ ሂድ ስትለው ይሄዳል። በቃ ይሄ ነው ናታን አሁን ላይ ያለውና እሷ ራሱ በጣም ባህሪዋን ቀያይራበታለች። እንዴት እንደምትኮሳተርበት አታከብረውም። አያችሁ አሁን የምታፈቅረው ሰው ቢሆን ያን አጋጣሚ ተጠቅማ ከእሱ ጋር ጥሩ ፊት ታሳይ ነበር አይደለም? ግን እንደ ዕቃ አደረገችው እና ዋጋውን ያው ማግኘቱ አይቀርም መጨረሻ ላይ። ግን ለጊዜው እሱን ግን እንደዛ በቃ ዕቃ አረገችው። እህቱ እንኳ ብትመክረው እዚህ ጋር አሁን ሊመለስ አይችልም። እህቱ የሆነ ነገር ማድረግ አትችልም። እሱንም fix ለማድረግ አትሞክርም። ምክንያቱም ያቺ ተቆጣጥረዋለች already፣ እሱ ያችን መርጧል። ግን ከላይ ነው እንጂ ውስጡ አይፈልጋትም። እና እንግዲህ በጣም በሚገርም ሁኔታ ግን አብረው ከእሷ class ውስጥ ኤፍራታና ናታን ሲያወሩ ለዛውም በተመስጦ በፍቅር ማለት ነው። በፍቅር በተመስጦ ሲያወሩ ነው የደረሰችባቸው። ያው ናታን አለ እኮ ፍቅሩ እኮ ስላለ ያኛው እንትኑ የተደረገበት ነገር ምንድን ነው እሷ ጋር እንዳይቀርብ ቢያደርገውም እውነተኛው ነገር ስላለ አይጠፋም አይፋቅም። እና ፍላጎቱ አለው፣ ግን ደግሞ ከእሷ የሚያረቀው ነገር አለ ውስጡ ላይ ያለው ነገር። እና ናታን እንግዲህ መጨረሻው ምን ይሆን ነው የኔ እንትን ማለት ነው። ግን ከዛ ሁሉ በላይ አጓጊ የሚሆነው የቤዛ ምን ልታደርግ ትችላለች? ቀጣይ ኤፍራታ ላይ ምን ልታደርግ ትችላለች? ናታንስ ምን ልታደርገው ትችላለች? በጣም ያስፈራል። ምክንያቱም ማታ የሆነው ነገር እንግዲህ እንደዚህ ነው። እሷ ወደ ክላሷ ማታ ላይ ስትገባ ነበረ አብረው ከእሷ class ያገኘቻቸው። ለዛውም ደግሞ በፍቅር ተመስጦ ውስጡ ሆነው ነው እንጂ እንደዚህ እንኳ ተራርቀው እያወሩ አይደለም። እና ይሄ ደግሞ ለእሷ በጣም ከባድ ነው። እንግዲህ አራስ ነብር ሆናለች ማለት ነው። ምን ልታረግ ትችላለች? ኤፍራታን እዛ ቤት የማስወጣት መብት የላትም። ያ ቤት የኤፍራታም ጭምር ነው። ከጽዮን ጋርም እንደዚሁ ተጣልተዋል። በድጋሚ ለምን ከኤፍራታ ጎን ቆምሽ በሚል ማለት ነው። ብቻ ነገሮች ጠንከር እያሉ ነው። ከዛ ሁሉ በላይ ደግሞ ያፌት እንግዲህ ኤፍራታንና ቤዛን ሲከታተላ ማነው ጽዮንን ሲከታተላቸው ያው እነሱ በጎን ሌላ ቦታ ተደብቀው ከኋላ ሄዱና እንግዲህ ኤፍራታ አስፈራርተዋለች ማለት ነው። እሱ ያኔ ቤዛ ማን ነው ጽዮን አሁን ምንድነው ልክ እንዳላወቀች እዛ ቤት ማንም ሰው ከናታንና ከእሷ ውጭ እንደታገተች ማንም ሰው አያውቅም። እንደዛ እንዲሆን ነው የተደረገው። በእርግጥ ከጽዮን ውጭም የሚያውቅ የለም። በእርግጥ እዛ ቤትም ቢሆን ናታንና ጽዮን ናቸው የሚያውቁትና እና ብቻ እሱ እየተከታተላቸው ነበረ። አሁንም አስፈራርተዋለች። አሁንም እሱ መረጃዎችን ለማስጠፋት እየሞከረ ነው። ከተሳካለት በጣም ለእሷ ከባድ ነው። ምክንያቱም መረጃዎችን ካጠፋ ሁሉም ቦታ ካስወገደ እሷን ድጋሜ እንደማያጠቃት ማረጋገጫ የለውም ማለት ነው። I hope ድጋሜ እሱ እጅ እንደማትገባ ተስፋ አደርጋለሁ። እሱ በጣም
እና የኔ ውዶች ለቤት አዲስ ከሆናችሁ subscribe እያደረጋችሁ የደወሏን በመጫን ደግሞ የምለቃችሁ ቪዲዮች ለእናንተ ተደራሽ ይሆናሉ ስለነበረን ቆይታ ከልብ አመሰግናለሁ።
ማለት ነው። ብዙ እየተማራችሁ
በቀጣይ እንግዲህ በክፍል 45 ምን ይፈጠራል የሚለው ናታንስ ህመሙ ታውቆለት ወደ ጸበል ሐኪም ቤት ይወሰድ ይሆን ወይስ ኤፍራታ አስፈራርታ ይሆን ወይ?
በጣም ብዙ
ብቻ ብዙ አሳሳቢ ነገሮች አሉ። እንግዲህ ፈጣሪ እርዳታ እላችኋለሁ የኔ ውዶች። ስለነበረን ቆይታ ከልብ አመሰግናለሁ።
ጥሩ ልብ ይገባል።
መልካም ቀን፣ ሰላም፣ ፍቅር ለሀገራችን Bye
የዋህ መሆን ግን ይጎዳናል። እንግዲህ ኤፍራታ ላይ ያየነው ነገር ነው። አሁን ላይ strong ቢያደርጋትም በሰዓቱ ግን እሷን እየጎዳት ነበረ።
ክፉ ሰዎች ደግሞ እንግዲህ ምን እንደሚያደርጉ፣ የዋህነታችን ተጠቅመው ምን እንደሚያደርጉ ብዙ ነገሮችን ይዳስሳል ማለት ነው። እናንተ ብቻ እያያችሁ መማር ነው። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ።